አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው መነኮሳት፣ መምህራን ወንጌል፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ለቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩንና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን አጭር የትምህርት ጊዜ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ ተጽፎ በሚገኝ ኃይለ ቃል ለአጭር ደቂቃ የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡ እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ስለ እናንተ ሲያማልዱ ይናፍቋችኋል፣ ስለማይነገር ስጦታው እግዚአብሔር ይመስገን ይላል። እስኪ ቃሉን አብረን እንላለን። ስለ እናንተ ሲያማልዱ ይናፍቋችኋል። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው በሁለተኛው መልእክት በምዕራፍ 9 ቁጥር 14 ላይ ስለ ቅዱሳን ስለ እነ ቅዱስ እስጢፋኖስና እርሱን ስለመሳሰሉ ጻድቃን ሰማዕታት በአጠቃላይ ስለ ቅዱሳን የቆሮንቶስ ምዕመናን የሚያሳዩትን ፍቅርና አገልግሎት ያመሰግናል። ከዚያም ካመሰገነ ከፍ ከፍ ካደረጋቸው በኋላ ቅዱሳንን ስለምታገለግሉ እነርሱ ስለ እናንተ እግዚአብሔርን ያከብራሉ፣ ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይልና ስለማይነገር ስጦታው ማን ይመስገን ይላል? እግዚአብሔር የተመሰገነ ይሁን። አዎ ቅዱስ ጳውሎስ በዚህ ስፍራ የማይነገረው የእግዚአብሔር ስጦታ ብሎ ያመሰገነው ሁለት ነገሮችን ነው። አንደኛ እኛ ቅዱሳንን የምናከብርበት ክብር፣ ቅዱሳንን ከፍ ከፍ የምናደርግበት አክብሮትና ምስጋና ያ የማን ስጦታ ነው? ምዕመናን፣ የእግዚአብሔር ስጦታ ነው። ሁለተኛው ደግሞ አለ ቅዱሳኑ ደግሞ ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይልና ስለማይነገር ስጦታው ማን ይመስገን ይላል? እግዚአብሔር ይመስገን። እስቲ ቃሉን ከኔ ጋር ትላላችሁ። ስለ እናንተ ሲያማልዱ ይናፍቋችኋል። አዎ በጣም እጅግ ድንቅ ቃል ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 9 ላይ የተናገረው ቃል ነው። ቅዱሳን ስለኛ ያማልዳሉ አያማልዱም? ምዕመናን፣ ይህንን የሚለው መጽሐፍ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ በሐዲስ ኪዳን ላይ በቆሮንቶስ መልእክቱ ላይ ቅዱሳን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ጸጋ የተነሳ ይናፍቋችኋል ብሎ የቅዱሳን ምልጃ የእግዚአብሔር ስጦታ መሆኑን ተናግሯል። እና በዚህ ቃል ተነስተን እንደ ቅዱስ እስጢፋኖስ ያሉ ቅዱሳን ስለኛ ስለማማለዳቸው ምክንያት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የቅዱሳን አማላጅነት የማን ስጦታ ነው? ምዕመናን፣ የእግዚአብሔር ስጦታ ነው። እንግዲህ ኦርቶዶክሳዊት ቤተክርስቲያናችን ከሌሎች ከምትለይባቸው ብዙ ምክንያቶች አንዱ እኛ ቅዱሳንን አማልዱን ማለታችን ነው። ምዕመናን፣ የቅዱሳን አማላጅነት ግን ለምን ያስፈልጋል? እግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሏል። ብንለምነው እግዚአብሔር ይሰማል አይሰማም? ይሰማናል። ብንጠይቀው የሚሰማ፣ ብናንኳኳ የሚከፍት አምላክ ሆኖ ሳለ የቅዱስ እስጢፋኖስን፣ የድንግል ማርያምን፣ የጻድቃንን፣ የሰማዕታትን ምልጃ የምንጠይቀው ለምንድን ነው? እንደውም አንዳንድ ሰው የምን ዙሪያ ጥምጥም ነው፣ በቀጥታ መጠየቅ እየተቻለ የጻድቃንን ምልጃ ባልጠይቅ ምን ችግር አለው ብሎ የሚጠይቅ ሰው አለ። ሐዋርያው ደግሞ ይህ የቅዱሳን አማላጅነት የእግዚአብሔር ስጦታ ነው፣ ስለማይነገር ስጦታው ማን ይመስገን ይላል? እግዚአብሔር ይመስገን ይላል። ስለዚህ ባለችን አጭር ደቂቃ የቅዱሳን ምልጃ ለምን እንዳስፈለገ እንማራለን። በመጀመሪያ ምዕመናን ማማለድ ማለት ምን ማለት ነው? ማማለድ ማለት ወይም ምልጃ ማለት መለመን ነው፣ መጸለይ ነው፣ ማስታረቅ ነው። ሶስት ትርጉም አለው። ምልጃ ማለት መለመን ነው፣ መጸለይ ነው፣ ማስታረቅ ነው። ነገር ግን ጸሎት ሁሉ ምልጃ ተብሎ አይጠራም። ለምሳሌ አንድ ሰው ቆሞ እግዚአብሔር ሆይ ማረኝ ይቅር በለኝ ብሎ ሊጸልይ ይችላል። ይህ ጸሎት ነው፣ ግን አማላጅነት ተብሎ አይጠራም። ማማለድ የሚባለው ስለ ራስ ሳይሆን ስለ ማን መለመን ነው? ስለ ሌላ ሰው መለመን ነው። ወንድሜን ይቅር በለው፣ እህቴን ይቅር በላት ብለን ስንጸልይ ያ ጸሎት ምልጃ ተብሎ ይጠራል። እንደው በምሳሌ ለማስረዳት ለምሳሌ በሀገራችን አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? መልሱልኝ። ሽማግሌ ይልካል። አማላጅ አድርጎ ሽማግሌዎች ይልካል። አማላጆቹ ሽማግሌዎች ናቸው። ተማላጁ ማን ነው? አቤት፣ የልጅቷ ምን እንደው ጋብቻ ሲሆን ነቃ አላችሁ። እንዴት ነው ነገሩ? ተማላጁ ማን ነው? የልጅቷ ቤተሰብ። አማላጆቹ ማን ናቸው? አስማላጁ ማን ነው? ሙሽራው የሚያገባው ነው። በአጠቃላይ ስንት ወገን አለ ማለት ነው? ሶስት ወገን። ምልጃ ሶስት ወገን ይፈልጋል ምዕመናን። ተማላጅ አለ፣ አማላጅ አለ፣ አስማላጅ አለ። ሶስት ወገን ይፈልጋል። ምን አይነት ሰው ነው አማላጅ ተደርጎ የሚላከው? አሁን ይሄ ልጅ ለማግባት ፈልጎ ወደ ልጅቷ ቤተሰብ አማላጅ ሲልክ ምን አይነት ሰዎች ነው አማላጅ አድርጎ የሚልከው? አንደኛ ከነስማቸው ሽማግሌዎች ነው አይደል? በእድሜያቸው ምን ያሉ ከፍ ያሉ የከበሩ የተመሰገኑ ሞገስ ያላቸው ሰዎች መርጦ ይልካል። ግን ይህንን በማድረግ ፈንታ ምዕመናን እንደው በተቃራኒ ሰፈር የበጠበጡ ዱርዬዎች ሰብስቦ ቢልክስ ይሰጠዋል? ስለዚህ የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን ምን ያሳያል? ወይ አክብሮት ወይ ንቀት ያሳያል። የከበሩ ሰዎች መርጦ ይልክ እንደሆነ ያንን ቤተሰብ ምን ይለዋል ማለት ነው? ያከብረዋል። ተራ ሰዎች ቢልክ ንቀቱን ያሳያል። የላካቸው ሽማግሌዎች ራሱ የዋቸው ተብሎ ሌላ ጸብ ነው የሚነሳው። እንዲሁ ይህን በማድረግ ፈንታ እኔ ሽማግሌ መላክ ምን አስፈለገኝ ብሎ እንደው ሱፉን ግጥም አድርጎ ለብሶ እጁን ኪሱ ከቶ ልጃችሁን ስጡኝ ቢል አክብሮት ነው ንቀት ነው? እግዚአብሔር ያሳያችሁ። አሁን ለጋብቻ ሲሆን ትመልሳላችሁ፣ ለሃይማኖት ሲሆን ለምን ዝም ትላላችሁ? ተማላጅ ማን ነው? በሃይማኖት ምዕመናን ተማላጅ የጸሎት ሁሉ መድረሻ ማን ነው? አማላጆቹ እነማን ናቸው? ቅዱስ። አስማላጁ ማን ነው? እኛ ነን አይደል እንዴ? የሚላከው አማላጅ ማንነት ለተማላጁ አካል ያለንን ምን ያሳያል? አክብሮት ያሳያል። ቅዱሳን ያማልዱን፣ እስጢፋኖስ ያማልደን፣ ድንግል ማርያም ታማልደን ስንል እያከበርን ያለነው እኮ እነ ቅዱስ እስጢፋኖስን አይደለም። ማንን ነው? አዎ፣ በፊትህ መቆም አይገባንም። በፊትህ ሞገስ ያላቸው፣ ክብር ያላቸው፣ ጸጋ ያላቸው እነሱን ሰምተህ ልመናችንን ተቀበል ስንል እያከበርን ያለነው ማንን ነው? ምዕመናን፣ እግዚአብሔር ነው ምዕመናን። ስለዚህ ምልጃ ማለት በአጭሩ ሶስት ወገን የሚፈልግ ጸሎት ነው። እኔ አራት ምክንያቶች ነግራችኋለሁ የቅዱሳን አማላጅነት ለምን እንዳስፈለገ። የመጀመሪያው ምዕመናን እኛ ኃጢአተኞች ስለሆንን ነው። እኛ ምን ስለሆንን ነው? ከዚህ መሃል ኃጢአት የሌለበት ሰው አለ? የለብኝም ካለ ዛሬ ገና ኃጢአት ሰራ። ምክንያቱም ኃጢአት የለብኝም ማለት ራሱ ምንድን ነው? ኃጢአት ነው ይላል ቅዱስ ዮሐንስ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም ይላል። ኃጢአት የሌለበት ሰው የለም።
በቀን ውስጥ ኃጢአት ሳንሰራ አንውልም። ኃጢአት ደግሞ ምዕመናን ጸሎት ተቀባይነት እንዳያገኝ ያደርጋል። ይህም መጽሐፍ ቅዱስ በግልጽ ይናገራል። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ አምላካችን ኢየሱስ ክርስቶስ የአንድ ሰው ዓይን አብርቶ ነበር። ዓይነ ስውር ሆኖ የተወለደ፣ ግንባር ብቻ ሆኖ የተፈጠረ፣ ዓይን እንኳን የሌለው፣ እንደዚህ ከመሆን ይሰውራል። እና ክርስቶስ የዚህን ሰውዬ ዓይን አበራለት። እንዴት አደረገ? በመጀመሪያ መሬት ላይ ምራቁን ተፋ ይላል። ምራቁን እንትፍ ብሎ ጭቃ ለወሰ። ከዛ በግንባሩ ላይ ዓይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። እንዳለው ያ ሰውዬ ሄደ፣ ተጠመቀ። ተጠምቆ ሲመለስ እያየ መጣ ይላል። እግዚአብሔር ስም ክብር ምስጋና ይድረሰው። ልብ አድርጉ። ክርስቶስ መሬት ላይ ምራቁን እንትፍ ብሎ ጭቃ ለወሰ። ዛሬ እምነት የምንለው ማለት ነው አይደል? አዎ። ከዚያ ሂድና በሰሊሆም መጠመቂያ ምን በል አለ። ጉድ በሉ እንግዲህ፣ ክርስቶስ ተጠመቁ ይላል ለካ፣ ጸበል ይልካል። ሂድና ተጠመቅ አለው ዓይነ ስውሩ። ምራቁን መሬት ላይ እንትፍ ብሎ ዓይን ሰራለት። እዚህ ላይ ቅዱስ ኤፍሬም ሶርያዊ ምን ይላል? ጌታ ሆይ፣ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? አቤት አሁን ጠንቋይ ቢሆን ይሄኔ ምኑንም ምኑንም ማኝ እኮ ምኑ ላይ ነው የሚተፋበት? ፊቱ ላይ ነው። ክርስቶስ ግን ምን ላይ ተፋ? መሬት ላይ። ሰው ነዋ። አያችሁ፣ ሊያድነው ቢሆንም አከበረው። አርአያውን አክብረህ መሬት ላይ እንትፍ አልክበት። ጌታዬ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። ለሁላችን ያብራልን አምላካችን። እና ይህንን ሰው ዓይኑን አበራለት። ዓይኑ ሲበራ አይሁድ ሲያዩ ምን አሉ? ይህ እኮ ኃጢአተኛ ነው አሉ። ክብር ይግባውና ማንን ነው? ክርስቶስን። ኃጢአተኛ ነው አሉ። ዓይነ ስውሩ ግን ምን አለ? እኔ ኃጢአተኛ መሆኑን አላውቅም፣ የማውቀው ዓይኔን ምን እንዳለው ነው አለ፣ እንዳበራው ነው ካለ በኋላ ምን አለ? በዚያ ላይ አለ፣ እግዚአብሔርን የሚፈራ ፈቃዱን የሚያደርግ ሰው ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖች እንደማይሰማ? ኃጢአት ጸሎት ምን እንዳይል ያደርጋል? እንዳይሰማ ያደርጋል። ምዕመናን፣ ጸሎትህ እንዳይሰማ ራስህን ከደንክ ይላል። ኃጢአታችን ጥላ ሆኖ በእኛና በእግዚአብሔር መሃል ጸሎት እንዳይሰማ ያደርጋል። ጻድቃን ግን ይሰማል። ቅዱስ ጴጥሮስ በመልእክቱ ምን አለ? የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል። የጻድቃንን ጸሎት ይሰማል እግዚአብሔር። ኃጢአት ግን ጸሎት እንዳይሰማ ያደርጋል። ሶስተኛ ጥቅስ ልጨምርላችሁ። የያዕቆብ መልእክት ምዕራፍ 5 ላይ የጻድቅ ሰው ጸሎት ይላል በስራዋ እጅግ ኃይልን ታደርጋለች። ይህ ማለት ምን ማለት ነው? የኃጥእ ሰው ጸሎት ግን ኃይልን አታደርግም። ስለዚህ ኃጢአት ጸሎት እንዳይሰማ ያደርጋል። አሁን እኛ እስጢፋኖስ ሆይ ከአምላክህ አማልደን ስንል በተዘዋዋሪ እኛ ምኖች ነን እያልን ነው? ኃጢአተኞች ነን እያልን ነው። የቅዱሳን አማላጅነት አያስፈልገኝም የሚል ሰው ደግሞ ምን የለብኝም እያለ ነው? ኃጢአት የለብኝም እያለ ነው። ይገርማችኋል። እንኳን እንደዚህ ኃጢአት አገላብጠን እየሰራን ቀርቶ ጻድቃንም እንኳን ብንሆን የቅዱሳን አማላጅነት አያስፈልግም አንልም። እነ ቅዱስ ጳውሎስ ስለ እኔ ጸልዩ ወንጌልን እሰብክ ዘንድ ይላል። ጳውሎስ ከእግዚአብሔር ጋር ቃል በቃል ይነጋገራል፣ ግን ትሕትናው ጸልዩልኝ ያሰኘዋል። የቅዱሳን አማላጅነት ያስፈልጋል አያስፈልግም? እግዚአብሔር ይኸውላችሁ ምልጃ መጠየቅ ውስጥ በጣም ትልቅ ትሕትና አለ። ምልጃ አያስፈልገኝም ማለት ውስጥ ደግሞ ትዕቢት አለ። እንኳን ቅዱስ እስጢፋኖስን እንኳን ሰማዕቱን ምዕመናን ደሙን እኮ ያፈሰሰ ነው እስጢፋኖስ ነው አይደለም? ያቺ ሴት እንኳን ክርስቶስ እግር ስር ተደፍታ ሽቱ ስታፈስ ምንድን ነው ያለው ክርስቶስ? ጠርሙስ ሰብራ ሽቱ ስላፈሰሰች ስሟ በዓለም ሁሉ መታሰቢያ እንዲሆን ይነገራል ያለው። እስጢፋኖስ እኮ ያፈሰሰው ሽቱ አይደለም ደሙን ነው። እነ ቅድስት አርሴማ እኮ የሰበሩት ጠርሙስ አይደለም አንገታቸው ነው። የእነሱ ጸሎት ምንኛ ይሰራ ይሆን? ስለዚህ የቅዱሳን አማላጅነት በመጠየቅ ውስጥ እጅግ ትልቅ ትሕትና አለ። እግዚአብሔር ደግሞ ይህንን ትሕትና ይወደዋል። ለሁላችን ያድለን አምላካችን። የሚገርማችሁ እግዚአብሔር ምልጃ እንደሚፈልግ የሚያሳይ ሁለት ነገር ልንገራችሁና ወደ ሁለተኛው መጣ ነው። በአንድ ወቅት ሐዋርያቱን ገና ሲመርጥ የሉቃስ ወንጌል ምዕራፍ 6 ላይ ክርስቶስ በገሊላ ባህር ዳርቻ አገኛቸው። ከኔ ጋር ናችሁ ምዕመናን? አዎ፣ ደቀ መዛሙርቱ ገና እየተመረጡ ነው። ሌሊቱን ሙሉ አሳ ሲያጠምዱ አድረው አንድም አሳ እንኳን አልያዙም ነበረ።
በኋላ ጠዋት ላይ ደክሟቸው ሳለ ክርስቶስ መጣና መረቡን ወደ ጥልቁ ጣሉት አላቸው። ሲላቸው ጴጥሮስ፣ የዮና ልጅ ስምዖን ጴጥሮስ ማለት ነው። በኋላ ጴጥሮስ ተብሎ የተጠራው ገና ጌታን ማግኘቱ ነው። ያን ቀን አያውቀው። መረቡን ጣሉ ሲለው ቀና አለና ምን አለ? ጌታ ሆይ ሌሊቱን ሙሉ ስናጠምድ አድረን አንድም ዓሣ እንኳን አልያዝንም አለ። ነገር ግን ስለ ቃልህ መረቡን እንጥላለን። ስለምን? እግዚአብሔር ያሳያችሁ። ጴጥሮስ 50 ዓመት ዓሣ አጥምዷል። ስንት ዓመት? 50 ዓመት። 55 ዓመቱ ነው። ከ5 ዓመቱ ጀምሮ ዓሣ ሲያጠምድ ነው ያደገው። ስለ ዓሣ ማጥመድ እኮ ልምድ አለው። አንተ መጥተህ አትነግረኝም፣ ጥርሴን የነቀልኩበት ሙያ ነው አላለ። ስለ ቃልህ መረቡን ምን እንላለን? እንጥላለን አለ። ልክ መረቡን ሲጥሉ መረቡ በዓሣ ተሞላ፣ ሊቀደድ ደረሰ ይላል። ይገርማችኋል። ይህን ጊዜ ጴጥሮስ ፈራ፣ በጣም ፈራ። ከክርስቶስ እግር ስር ተደፋ። ምን አስፈራው መሰላችሁ? በዚህ ትልቅ ባህር ውስጥ ዓሣ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ስለዚህ ከክርስቶስ እግር ስር ተደፋና ምን አለ? ጌታ ሆይ ኃጢአተኛ ነኝና ከእኔ ተለይ አለው ይላል። እስቲ በሉ ኃጢአተኛ ነኝና ከእኔ ምን በል። አሁን ጴጥሮስ የጠላው ጌታን ነው? የተጸየፈው ማንን ነው? ራሱን ነው፣ ኃጢአቱን ነው። ምዕመናን፣ ቅዱሳን ያማልዱን ስንል የናቅነው ከእግዚአብሔር ርቀን ወይ ከእግዚአብሔር ተጣልተን አይደለም። የናቅነው የረከሰ ሰውነታችንን ነው። እኛ በአንተ ፊት መናገር አይገባንም፣ ስለ ቅዱሳን ብለህ ማረን እንላለን። ሁላችንም ስለ ቅዱሳኑ ብሎ ይማረን። ይህንን ደግሞ ክርስቶስ ይወደዋል። ይህን የሚያሳየው በአንድ ወቅት አንዲት ሴት ክርስቶስን መጥታ ለመነችው ይላል። ጌታ ሆይ ልጄን ፈውስልኝ አለች። ጌታ ሆይ ልጄን ፈውስልኝ እያለች ትጮኻለች። ኢየሱስ ግን ዝም አለ ይላል። ምን አለ? ዝም አለ። ለምኑ ይሰጣችኋል ያለ አምላክ ዝም አለ። ደጋግማ ጮኸች። ደጋግማ ስትጮህ ደቀ መዛሙርቱ ጩኸቱ ሰለቻቸው። ከዚያ ምን አሉት? ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት ይላል። ክርስቶስም ዞሮ አናገራት። የዚህችን ሴት ልጅ ልጇን ወዲያውኑ ፈወሰላት ይላል። ልብ አድርጉ። መጀመሪያ ስትጮህ ኢየሱስ ምን አለ ብያችኋለሁ? ዝም አለ። ለምን ዝም አለ ክርስቶስ? አንደኛ የእግዚአብሔር ዝምታ እኮ ከሰው መልስ ይሻላል፣ አይሻልም? አንዳንዴ ድሮ ተማሪዎች እያለን ፈተና ስንፈተን ምርጫ አክብባችሁ አታውቁም? መልስ የለም የሚል መልስ አታውቁም? መልስ የለም ራሱ ምንድን ነው? ስለዚህ እግዚአብሔር አንዳንዴ መልስ ባለመስጠት መልስ ይሰጣል። ከሰው መልስ በላይ የማን ዝምታ ይሻላል? የእግዚአብሔር ዝምታ ይሻላል። ሁለተኛ ግን ምዕመናን የቅዱሳኑ ምልጃ ሲያሳየን ነው። ይቺ ሴት ስትጮህ ዝም አላት ክርስቶስ። በኋላ ምን አሉ ሐዋርያቱ? ጌታ ሆይ ከኋላችን ትጮኻለችና ምን በላት አሰናብታት ሲሉት አናገራት፣ አሰናበታት። ዛሬ መተን አሁን ከቅዱስ እስጢፋኖስ ጀርባ እንጮኻለን አንጮህም? እስጢፋኖስ ምን ይላል? ጌታዬ ሆይ ከኋላዬ ይጮኻሉና ምን በላቸው ይላል። ለሁላችን ይበልልን ቅዱስ እስጢፋኖስ በእውነቱ። ስለዚህ የቅዱሳን አማላጅነት ያስፈለገው የመጀመሪያው እኛ ምን ስለሆንን ነው? ኃጢአተኛ። ሁለተኛው ምዕመናን ከቅዱሳን ከኛ ልመና የቅዱሳን ልመና ስለሚሻል ነው። እስኪ በሉ ከኛ ልመና የማን ልመና ይሻላል? አዎ የእስጢፋኖስ ልመና ይሻላል አይሻልም? የኛ ልመና እኮ በእውነት እንደው ቢጠራቀም እኮ እፍኝ የሚሞላ ልመና የለንም። እንደው መንግስት ጥቃቅንና አነስተኛ ይላል። የኛ ልመና እኮ ጥቃቅንና አነስተኛ ነው፣ ታውቃላችሁ። እስቲ ጸሎታችንን አስቡት። ትንሽ ነገር ነው የምንለምነው፣ ጊዜያዊ ነው የምንለምነው። ቅዱሳን የሚለምኑት ዘላለማዊ ነው። እግዚአብሔር ምን አለ? እንደ ፈቃዱ ብንለምን ይሰማናል ይላል። እንደምኑ ብንለምን? እንደ ፈቃዱ። ቅዱሳኑ ደግሞ የእግዚአብሔር ፈቃድ ያውቃሉ። ቅዱስ ጳውሎስ የፈቃዱን ምስጢር ለእኛ አስታውቆናል ይላል። የቅዱሳን ልመና ምዕመናን ጊዜያዊ አይደለም፣ ዘላለማዊ ነው። ምድራዊ አይደለም፣ ስጋዊ አይደለም፣ መንፈሳዊ ነው። የእኛ ልመና ግን ጊዜያዊ ነው። በእውነት ስዕለት እንኳን ስንሳል የአብዛኛው ሰው ስዕለት እኮ ከስጋ አያልፍም። ያልፋል። ስራ የለኝም ስራ ስጠኝ ነው ወይ ትምህርት አሳካልኝ ነው ወይ ውጭ ሀገር ቪዛ አስመታልኝ ነው። ለንስሐ ሞት አብቃኝ ብየው ነበር የሚል አለ? ለስጋ ወደሙ አብቃኝ የሚል አለ? የለም። የእኛ ልመና ጊዜያዊ ነው።
የቅዱሳን ልመና ግን ዘላለማዊ ነው። የእነሱ ልመና ከኛ ልመና በላይ ለእኛ ይጠቅመናል። በእውነት እነ ቅዱስ እስጢፋኖስ ለሁላችን ያማልዱልን። አንድ ልጅ ያደረገውን ልንገራችሁ። አንድ ጠዋት አንድ አባት ልጃቸውን ይዘውት ሄዳሉ ሰንበቴ ቤት እና ደጀ ሰላም ይዘውት ሄደው ንፍሮ ቆሎ ሲታደል ዝገን ይሉታል አንድ አባት ሲሉት ይህ ሕፃን ልጅ አይ እኔ አልዘግንም እርሶ ዘግነው ይስጡኝ አለ። እየሰማችሁ ነው ሲል ደስ አላቸውና ዘገኑና ሰጡት። እንደው ምን አይነት ጨዋ ልጅ ነው ብለው ከዛ ትንሽ ቆዩና ከነከናቸው። ከዛ መለስ ብለው እኔ የምልህ ለምንድን ነው እርሶ ዘግነው ይስጡኝ ያልከው ብለው ሲጠይቁት የእርሶ እጅ ትልቅ ስለሆነ ነው አለ። ምዕመናን ከኛ እጅ የእስጢፋኖስ እጅ ይተልቃል አይተልቅም? ቅዱስ እስጢፋኖስ በትልቅ እጁ ዘግኖ ለሁላችን ይስጠን። አዎ የቅዱሳን ምልጃ ከኛ በላይ ለእኛ ይጠቅመናል። ሁለቱን ልንገራችሁ እናበቃለሁ። ሶስተኛው የቅዱሳን አማላጅነት ለምን አስፈለገ ካላችሁ እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እኛ ሄደን ቅዱሳንን አማልዱን እንድንል እግዚአብሔር ይፈልጋል። እሱ ከፈለገ ደግሞ የማይሆን ነገር አለ የለም። ይህም በምን አወቅን? በመጽሐፍ ቅዱስ ነው። ከየት እናመጣዋለን? ኦሪት ዘፍጥረት ምዕራፍ 20 ላይ ልውሰዳችሁ። አባታችን አብርሃም ከሚስቱ ጋር ወደ አንድ ሀገር ይሄዳል። የአብርሃም ሚስት ማን ነበረች? ሳራ። አብርሃም ጌራራ ወደ ተባለ ሀገር ሲሄድ ይገርማችኋል፣ ሚስቱ ሳራ እጅግ በጣም የተዋበች ስለነበረች እሷን ብለው እንዳይገሉት ይፈራ ነበር፣ እሷን ለማግባት ብሎ። ስለዚህ ሳራ ሚስቴ ናት በማለት ፈንታ እህቴ ናት ብሎ ተናገረ። የፈራው አልቀረም። ይገርማችኋል፣ የጌራራ ንጉሥ አቤሜሌክ ሳራን ወደዳት፣ ሊያገባት ፈለገ። አስመጣት፣ ደንገጥሮች መደበ፣ ድንኳን አስጣለ። ምስኪኑ አብርሃም አይኑ እያየ ሚስቱ ልትዳር ነው። እንግዲህ እግዚአብሔር ያሳያል። ያንን ሌሊት ሳራ ልታገባ ስትል እግዚአብሔር በሌሊት የጌራራ ንጉሥ አቤሜሌክን በሕልም አናገረው ይላል። እንዳትነካት አለው። የነቢይ ሚስት ናትና እጅህን በእሷ ላይ እንዳታሳርፍ እንዳትነካት አለው። አረ ጌታዬ ሆይ እኔ ሚስቱ መሆኗን አላውቅም። ምኑ መሆኗን ነው የማውቀው? አዎ እሱማ ስላላወቅም ነው የምነግርህ አለው። እንዳትነካት፣ ወደ እሱ ወስደህ መልሳት፣ ነቢይ ነውና ይላል፣ ስላንተ ይጸልይልህ ያን ጊዜ ይቅር እልሃለሁ አለ። ከኔ ጋር በሉ፣ እርሱ ስላንተ ይጸልይልህ እኔ ያን ጊዜ ምን እልሃለሁ? እግዚአብሔር ያሳያችሁ። አሁን የቅዱሳንን ምልጃ ሄደህ አማልደኝ ብለህ አብርሃምን ጠይቅ ብሎ ያዘዘው ማን ነው? እግዚአብሔር። ያን ሌሊት የጌራራ ንጉሥ አቤሜሌክ ቃል በቃል እየተነጋገረ ያለው ከማን ጋር ነው? ከእግዚአብሔር ጋር። እግዚአብሔር ያሳያል። ቃል በቃል እግዚአብሔር እያናገረው፣ እግዚአብሔር ግን አብርሃም ስላንተ ይጸልይልህ እኔ ያን ጊዜ ምን እልሃለሁ አለ? ይቅር። የቅዱሳንን ምልጃ እግዚአብሔር ይፈልጋል አይፈልግም? አንድ ልጨምርላችሁ። መጽሐፈ ኢዮብ ምዕራፍ 42 ነው። ጻድቁ ኢዮብ ሁላችሁም እንደምታውቁት ብዙ መከራ ያወረደበት ሰው ነው። ሀብቱን አጥቷል። 10 ልጆቹ በአንድ ቀን ሞተውበታል። 10 ልጅ እግዚአብሔር ያሳያል። ሀብት ንብረቱ ጠፍቶ መጨረሻ ደግሞ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተመቷል። ግን አንድ ክፉ ቃል ካፉ አልወጣም። እግዚአብሔር ሰጠ። አይገርማችሁ? ያ ሁሉ ሀብት ጠፍቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ። አሁን እኛ ሞባይላችን ቢጠፋ እግዚአብሔር ሰጠ፣ እግዚአብሔር ነሳ እንላለን። ምነው እስጢፋኖስ በዕለተ ቀን ጉድ ሰራኝ ነው እንለዋለን። በጣም ጻድቅ ሰው ነው ኢዮብ። በመከራ ላይ ሳለ ሶስቱ ጓደኞቹ አብረውት ሆነው በጥያቄ ያስጨንቁን ነበረ። በጣም የሚገርማችሁ መጥተው ይጠዘጥዙን ነበረ። በኋላ እግዚአብሔር ለሶስቱ የኢዮብ ጓደኞች ተገለጸላቸው ይላል። እንዲህ አላቸው፣ እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል። ስለዚህ ወደ ባሪያዬ ወደ ኢዮብ 7 ወይፈን ይዛችሁ ሂዱ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም ይቅር እላችኋለሁ አለ እግዚአብሔር። ኢዮብ ስለ እናንተ ምን ይበል? እኔ ምን እላችኋለሁ? እግዚአብሔር ያሳያችሁ። ቅዱሳንን ሄደን አማልዱን እንድንል ማን ይፈልጋል ማለት ነው? እግዚአብሔር ይፈልጋል። ይህ ብቻ አይደለም፣ ቅዱሳንን ደግሞ እንዲያማልዱ ይገፋፋቸዋል። አማልዱ አማልዱ ይላቸዋል። ኦሪት ዘጸአት ምዕራፍ 32 ቁጥር 32 ነው።
እግዚአብሔር ለሙሴ ያለው ይህንን ያሳያል። በሲና ተራራ ሙሴ እግዚአብሔርን ሲያናግር እግዚአብሔር እንዲህ አለው፣ ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል አለ። ሕዝብህ በድለውኛል አለ። ይገርማቸዋል። ሕዝቤን ልቀቅ ብሎ ነፃ ያወጣውን ሕዝብ አሁን እግዚአብሔር ሕዝብህ አለ። ተቀይሞ እኮ ነው። ልክ ባል በልጁ ሲናደድ ይሄ ልጅሽ ይላል አይደል? የእሱ ልጁ ነው አይደለም? እግዚአብሔር ሕዝቡን ተቀይሞ ሕዝብ በድለውኛል አለ። ምን አድርገው መሰላችሁ? ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ለጥጃ ሰገዱ። እግዚአብሔር አዘነ። ሙሴ ሙሴ ሆይ ሕዝብ በድለውኛል፣ ይህንን ሕዝብ አየሁት፣ አንገተ ደንዳና ሕዝብ ነው አለ። አንገቱ የደነደነ ሰው ወደኋላ ማየት እንደማይችል ትናንት ያደረግኩላቸውን መለስ ብለው አያዩም አለ። ስለዚህ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው ይላል። እንዴት ያለ ድንቅ ቃል ነው! እስቲ ከኔ ጋር በሉ፣ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ። ማን ነው ተወኝ የሚለው? አሁን ሙሴ የእግዚአብሔርን እጅ መያዝ ይችላል? ተወኝ አለ። ተወኝ ላጥፋቸው፣ ባይሆን አንተን በሌላ ሕዝብ ላይ መሪ አድርጌ ሾመሃለሁ አለው። ሙሴ ግን ምን አለ? ጌታ ሆይ ለእኛ አይደለም ለስምህ ብለሃል። ሕዝቡን ከግብፅ አውጥቶ በበረሃ ፈጃቸው ብለው አሕዛብ በስምህ ይዘብቱብሃል። ለእኛ ብለህ አይደለም ለስምህ ብለህ ማረን። ለአብርሃም ለይስሐቅ ለያዕቆብ የገባኸውን ቃል ኪዳን አስበህ ማረን። እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ምን በልን። እግዚአብሔርም ይህን ጸሎት ሰምቶ ሕዝቡን ይቅር አላቸው ይለናል። በእውነት ሁላችንን ይቅር በለን አምላካችን። አሁን ይህን ለምን አነሳው? ምዕመናን፣ እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ ነው እንደ ስራ የሚሰራው? ለሙሴ ለምንድን ነው የነገረው? ሙሴ ስለ ሕዝቡ ምን እንዲያደርግ ነው? እንዲጸልይ። ለእኛ እኮ አይነግረንም እግዚአብሔር። አሁን እግዚአብሔር ለእኛ መጥቶ ሕዝቡን ላጠፋቸው ነው ምን ይመስላችኋል ቢላችሁ ምንድን ነው የምትሉ? ወይ እግዚአብሔር ሆይ አንተንም አማረሩ እንደው በነካጅ እገሌንም እገሌንም ጨመረ ብታጠፋ ነው የምንለው አይደል? ለእኛ እንዲህ አይነት ዕድል አይሰጥም። በእውነት ቅዱስ እስጢፋኖስ ለሁላችን በሰማይ ቆሞ ማራቸው ይቅር ይበላቸው ይበልን። ሶስት ምክንያት አየን። እኛ ኃጢአተኞች ስለሆንን አንድ፣ የቅዱሳን ልመና ከእኛ ልመና ምን ስለሚል፣ ሶስተኛ እግዚአብሔር በቅዱሳን መማለድ ምን ስለሚል። ይገርማቸዋል። እግዚአብሔር የቅዱሳን ምልጃ እንኳን ሊከለክል አላማልድ ሲሉ ይገርመዋል፣ ያዝናል፣ ይከፋዋል ይላል መጽሐፍ ቅዱስ። ትንቢተ ኢሳይያስ ምዕራፍ 59 ላይ እግዚአብሔር በምድር ወደሚኖሩት ተመለከተ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም ይላል። ይደንቀዋል እግዚአብሔር። በእውነት እግዚአብሔር አማላጅ አያሳጣም። የመጨረሻው ምዕመናን ቅዱሳን ማማለዳቸው ብቻ አይደለም፣ እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ ስለኖሩ ብሎ እግዚአብሔር ይምረናል። ስላማለዱ አይደለም፣ ምን ስላሉ? ስለኖሩ። ማን ያለው? መጽሐፍ ቅዱስ ነው፣ እኔ አይደለሁም። ኦሪት ዘፍጥረት ምዕራፍ 18 ላይ ልውሰዳችሁ። ሰዶምና ገሞራ የተባሉ ሁለት ከተሞች ታውቃላችሁ አይደል? በመቅሰፍት የጠፉ እነዚህ ከተሞች ኃጢአት አብዝተው ወንዱ ከወንድ ሴት ከሴት እየተጋቡ እግዚአብሔር ቅር አሰኘው፣ አሳዘኑ። እግዚአብሔር ሊያጠፋቸው ፈለገ። ግን ከማጥፋቱ በፊት ምን አለ? በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም እንዲህ አለው፣ አብርሃም አብርሃም ሆይ የሰዶም የገሞራ ኃጢአት ወደ እኔ ከፍ ብሎ ወጥቷል፣ ስለዚህ ላጠፋቸው ነው ብሎ ነገረው። አብርሃም እንዲህ አለ፣ ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። አብርሃም ምን አለ? ጌታ ሆይ የምድር ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማይ ዳኛ ሆነህ እንዴት አትፈርድም? እንደው ሰዶምና ገሞራ ከተማ ውስጥ 50 ጻድቃን ቢኖሩ አለ፣ 50ውን ጻድቃን እያየህ ከተማውን ሁሉ አብረህ ታጠፋለህን? እንደው ለ50ው ስትል አትምርም? ይህ ካንተ ይራቅ አለ አብርሃም። እግዚአብሔር ምን አለ? 50 ጻድቃን ባገኝ ከተማይቱን ለነሱ ስል እምራለሁ አለ። ስንት ጻድቃን ባገኝ? ጸሎቱን ሰማው አልሰማው? ይገርማችኋል ምዕመናን፣ አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል። ጌታ ሆይ እንደው አንዴ መለመን ጀምሬያለሁ ይቅር በለኝ አለ። እንደው ከ50ው ጻድቃን አምስት ቢጎድሉ አለ። ስንት ቢጎድሉ? ስንት ቢሆኑ ማለት ነው? እንደው 45 ቢሆኑ አምስት ጎደለ ብለህ እንደው ከተማውን ታጠፋለህ አለ። ለ45ቱ ስል ከተማውን እምራለሁ አለ።
ስንት ጊዜው እሺ ያለው እግዚአብሔር? እንደው ጌታ አንዴ ጀምር ያለው ልመና እንደው ይቅር በለኝ፣ እንደው 40 ቢሆኑ እንደው 40ውን እያየህ ታጠፋለህ አለ። ለ40ው ስል እምራለሁ አለ። ሶስተኛ ጌታ ይሁን እንደው አንዴ ጀምር ያለው እኔ አፈር ነኝ አመድ ነኝ እንደው ይቅር በለኝ፣ 30 ቢሆኑስ እንደው አትምርም አለ። ለ30ው ስል ምን እላለሁ? 20 ቢሆኑስ አለ። ለ20ው ስል እምራለሁ አለ። እንደው አንድ የመጨረሻ እድል ስጠኝ አለ አብርሃም። 10 ቢሆኑስ አለ። 10 ጻድቃን ካገኘው ከተማይቱን እምራለሁ አለ። ስድስት ጊዜ እግዚአብሔር በአብርሃም ምልጃ በ10 ጻድቃን ከተማይቱን ይቅር እላለሁ አለ። የሚያሳዝነው ግን ሰዶምና ገሞራ ውስጥ 10 ጻድቅ እንኳን የለም። አይገርም? 10 ጻድቅ እንደው ሕፃን ልጅ እንኳን የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ከጀመሩ ቆይቷል አይደል? ቤት በኩል ከከተማችን እንደው የጻድቃንን ቁጥር አያሳንስበት። ግን አሁን ይህንን ስናገር ምናልባት እንደው አብርሃም 10 ብሎ ሲያቆም አንዳንዶቻችን እንደው ትንሽ ዝቅ ቢያደርገው አላላችሁ? እኛ እኮ ከማረው ይልቅ ያልማረው ነው የሚታየን አይደል? ስድስት ጊዜ እሺ ብሎ አንዴ ግን ለምን ቀረ? የአብርሃምን የእግዚአብሔርን አሰራር አብርሃም ስለሚያውቀው ነው። ምዕመናን፣ እግዚአብሔር በአንድ ከተማ ላይ 10 ጻድቅ ካገኘ ከተማይቱ በሙሉ ለ10ሩ ጻድቃን ሲል ይምራል። ከ10 ካነሰስ ስምንት ዘጠኝ ከሆኑ እነሱን ከከተማው አውጥቶ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን፣ ሚስቱን፣ ሶስት ልጆቹን ከነሚስቶቻቸው ስምንት ሰው አውጥቶ በጥፋቷ አጥፍቷታል ከተማው። አራት ከሆኑስ እንደው እስከታች ወርዶ አራት ሰው ቢያገኝ አራቱን ሰዎች አውጥቶ ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከሁለት ሴት ልጆች ጋር አራት ሰው አውጥቶ ከተማውን አጠፋ። የመጨረሻ ጥጉ ሶስት ሰው ከተገኘ ነው ምዕመናን። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 14 ላይ አንድን ከተማ ላጠፋ ብወድ በዚያ ከተማ ኖህ፣ ኢዮብና ዳንኤል ቢገኙ እነሱ በጽድቃቸው ከተማውን አያድኑም፣ እነሱን አወጣለሁ፣ ከተማይቱን ግን አጠፋለሁ አለ። ከሶስት ካነሰስ ሁለት ወይ አንድ ጻድቅ ካለ ደግሞ ለኃጥአን የመጣ ለጻድቅ የቅዱሳንን ቁጥር በከተማችን ያብዛልን። ለምንድን ነው ግን እግዚአብሔር ጻድቃን እኛ ከተማ ስለኖሩ ብሎ የሚምረን ለምንድን ነው? ለምሳሌ ተናግሯል ራሱ እግዚአብሔር። ለምሳሌ ወይን ተክለን ያፈራል ብለን ስንጠብቅ ባያፈራ ልንቆርጠው መጥረቢያ ይዘን ስንሄድ ትንሽ የወይን ዘለላ ካየን እንቆርጠዋለን? ለምን? ሊያፈራ ነው ብለን ተዋለን። ትንቢተ ኢሳይያስ ምዕራፍ 65 ላይ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና አታጥፉት እንደሚባለው ስለ ባሪያዎቼ ስል እንዲህ አደርጋለሁ አለ። ከተማችን ውስጥ ትንሽ ጻድቃን ካየ አዲስ አበባ ልታፈራ ነው ብሎ ሁላችንን ይቅር ይለናል። እግዚአብሔር በቸርነቱ ይቅር ይበለን። የመጨረሻ አንድ ነጥብ ልንገራችሁ እናበቃለሁ። አሁን እንግዲህ የቅዱሳን አማላጅነትን መጀመሪያ ብዙ ሰዎች ጎረቤቶቻችን ጥያቄ ጠይቁናል። ሁለት አይነት ጥያቄ ነው ያላቸው። አንዳንዶቹ ምን ይላሉ? እስቲ ቅዱሳን ያማልዳሉ የሚል መጽሐፍ ቅዱስ ላይ አሳየኝና ዛሬውኑ ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ። ፍጥጥ ብለው እስቲ ያማልዳሉ የሚል አሳየኝ ይላሉ። የሚያውቅ ሰው መልስ ይሰጣል። ርዕሳችን ምንድን ነው? አብራችሁ ይበሉ። ስለ እናንተ ሲያማልዱ ይናፍቋቸዋል። ስለ እናንተ ምን ሲሉ ቅዱሳን ያማልዳሉ አያማልዱ ይላል። ይኸው ቅዱስ ጳውሎስ ሲያማልዱ ብሎ የለ እንዴ? ይኸው ሙሴ ለእስራኤል አማልዶ የለ እንዴ? ይኸው አብርሃም ለሰዶምና ገሞራ አማልዶ የለ እንዴ ብሎ ድንግል ማርያም በቃና ዘገሊላ ቆማ አላማለደችም እንዴ? ከዚህ በላይ ምን አለ ብሎ መጥቀስ የሚችል ሰው ካለ ጥሩ ነው። ሌላው ሰው ግን እውቀት ስለሌለው እስቲ ያማልዳሉ የሚል አሳየን ሲባል መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራና ዝም ይላል። የሚጠቅስ ሰው ግን ሲኖር ይገርማቸዋል። ብዙ ሰዎች መጀመሪያ ቅዱሳን ያማልዳሉ የሚል አሳየኝ ይሉና ስታሳያቸው ጥያቄዋን ይቀይሯታል። እኛ እኮ አያማልዱም አላልንም። ማማለድ ያማልዳሉ፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ ምን አይሉ። መጀመሪያ እኮ አያማልዱም ነበር ያሉት። ምንድን ነው አባቶቻችን መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መሄድ ይፈልግ ነበር ይላል። ጎርፍ ሲወስደው እና ላለመመርኮን አማልዱም ያሉ ሰዎች ጥቅስ ሲመጣላቸው በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላሉ። እችንም ማመናቸው በእውነት እግዚአብሔር ይመስገን። ስለዚህ ምልጃ የሚከለክለው ምንድን ነው ማለት ነው? ሞት ነው።
ከሞቱ አያማልዱም፣ በሕይወት ካሉ ግን ያማልዳሉ ይላል። አሁን በእውነት እስጢፋኖስ ሞቶ እኛ ቋሚ መሆናችን ነው? እንደው እስቲ ታዘቡ ራሳችሁ። እስጢፋኖስ ሙት ሆኖ እኛ ቋሚ ልንሆን ነው? መጽሐፍ ቅዱስ ምንድን ነው የሚለው? ጻድቃን በሕይወተ ሥጋ ማን ኃጢአተኞች በሕይወት ቢኖሩ እንደሞቱ ናቸው። ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ይላል። ኃጢአተኛ ቢኖርም እንደሞተ ነው። ጻድቅ ደግሞ ቢሞትም ሕያው ነው። የሚያምንብኝ ቢኖር ቢሞትም እንኳን ምን ይሆናል? ሕያው ይሆናል። በዚያ ላይ ምዕመናን እንደውም ቅዱሳን ክብራቸው የሚጨምረው እኮ ከሞቱ በኋላ፣ እንደው አባቶቻችን ይላሉ የጻድቅና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች እናከብራታለን። ሳሎን ስትገባ ምንድን ነው የምንለው? እሺ። ከታረደ በኋላ እሺ ትላለች። እሺ ነው የምንለው አይደል? መቼስ ላበሻ አይነገርም። ቅዱሳንም በሕይወተ ሥጋ ሳሉ አይደለም በሕይወተ ነፍስ ሳሉ ክብራቸው ይጨምራል። አሁን ቅዱስ እስጢፋኖስ በምን አይነት ሁኔታ ላይ ነው ያለው? በድንጋይ ተወግሮ ደሙ ፈሶ የሚያደርጉትን አያውቁምና ይቅር በላቸው ሲል አይተነዋል። መጨረሻው ምን ሆኖ ይሆን? እኔ አላየውም። የዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ ግን ተጽፏል። ስለ ክርስቶስ መስክረው የሞቱትን ሰማዕታት በዙፋኑ ፊት ቆመው አየኋቸው ይላል። የዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ ስለ ክርስቶስ የመሰከሩ ሰማዕታት፣ ሰማዕት የሚባለው ስለ ጌታ መስክሮ የሞተ ነው። እንደ እስጢፋኖስ አየኋቸው በዙፋኑ ፊት ቆመው፣ አቤቱ እስከ መቼ ድረስ አትፈርድም? ደማችን በምድር ላይ እስከ መቼ ይፈሳል አሉ። እንደነሱ የሚገደሉ የወንድሞቻቸው ቁጥር እስኪፈጸም ለጥቂት ጊዜ እረፉ ተባሉ። ነጭ ልብስም ተሰጣቸው ይላል። እነ ቅዱስ እስጢፋኖስ ነጭ ልብስ ለብሰው በሰማይ በክብር ቆመዋል። በእውነት እግዚአብሔር የተመሰገነ ይሁን። ስለዚህ ምዕመናን የቅዱሳን አማላጅነት የማን ስጦታ ነው? ይህንን ስጦታ የሰጠን አምላክ ስሙ የተመሰገነ ይሁን። የሰማነው በልቡናችን ያሳድርብን።